በመትከል ማንሰራራት በቡታጀራ ከተማ የአንድ ጀንበር የችግኝ ተከላ መርሃ ግብር ተካሂዷል። ሰላም ጤና ይስጥልኝ፣ እንደምንቆያችሁ ይህ የሲሎ ሚዲያ ነው። የዕለቱ መረጃ ይዤላችሁ መጥቻለሁ። ከመረጃዎቹ ጋርም ሀሰን ሁሴን ነኝ። በምስራቅ ጉራጌ ዞን ቡታጀራ ከተማም በመትከል ማንሰራራት በሚል መሪ ቃል የአንድ ጀንበር የችግኝ ተከላ መርሃ ግብር ተካሂዷል። በርካቶች ከማለዳው ጀምሮ በነቂስ በመውጣት የደን ችግኝ በከተማው በተለምዶ ጫሚሶ ተራራ በመባል የሚታወቀው አሻራቸውን አኑረዋል። የቡታጅራ ከተማ ከንቲባ አቶ አብዱ አህመድም አረንጓዴ አሻራ ለሀገራችን ለከተማችን ብሩህ ተስፋ የሰነቀ ነው ብሏል። በዓለማችን እየደረሰ ያለውን የአየር ንብረት ለውጥን ጉዳት መፍትሄዎች ችግኝ የመትከል ስራ በእጃችን ነው ያለው ብለዋል። በመሆኑም የአረንጓዴ አሻራ የማንሰራራት ስራ ይቀጥላል። በከተማችን በየዓመቱ በሚሊዮን የሚቆጠሩ ችግኞችን በመትከል የተሻለ ነገር እየተሰራ ነው፣ አጠናክሮ ማስቀጠል ይኖርብናልም ነው ያሉት ከንቲባ አቶ አብዱ አህመድ። የችግኝ ተከላው በአንድነት የመቆም ለጋራ ዓላማ በትብብር የመስራት ተምሳሌት ነው ብለዋል። አረንጓዴ አሻራችን የማኖር መርሃ ግብርም ከተማችን ለምለም ውብና ማራኪ ለማድረግ ወሳኝ ሚና አለው፣ ማጠናከር አለብንም ነው ያሉት። የክልል የከተማ አስተዳደር የመንግስት ስራ ኃላፊዎች፣ አደረጃጀቶች፣ ነዋሪዎች፣ ወጣቶች በነቂስ በመውጣት በችግኝ ተከላው መርሃ ግብር ላይ ተሳትፏል።